ዛሬ ክፍል 3 ነው የምናየው፣ በእግዚአብሔር ሕልውና ውስጥ መኖር በሚል ርዕስ ተከታታይ ትምህርቶችን እየተማርን ነው ያለነው። መሰረት ያደረግነው የዕብራውያንን መጽሐፍ ነው። በዕብራውያን መጽሐፍ ላይ መሰረት አድርገን ሁለት ትምህርቶች ከዚህ በፊት ተካፍለናል። ዛሬ ደግሞ ሶስተኛውን ክፍል እናያለን። አንድ ነገር ልበላችሁ፣ እንደ እግዚአብሔር ልጆች ምን aspire ማድረግ ወይ ደግሞ ምን ላይ ልባችን ነፍሳችን ምን ላይ መንጠልጠል ወይ መጠማት አለበት እንደ እግዚአብሔር ልጆች ብንል፣ አሕዛብ ለምሳሌ ማንም ተፈጥሯዊ ሰው በሙሉ ምድር ላይ ያለውን የኑሮ ስኬት ማንም የሚፈልገው ነው። ይሄ እንግዲህ ሰው በመሆናችን ለመኖር የሚያስፈልጉን ነገሮች ስላሉ እንደዛ አይነት ፍላጎት አለ። ምድራዊ የሆነ ከሰማይ በታች የሆነ ፍላጎት አለ። ዋነኛው ግን ትልቁ ፍላጎት እኛን ከተፈጥሯዊ ሰዎች ልዩ የሚያደርገን ምንድን ነው? ትክክለኛ የህይወት ምንጭ ማን እንደሆነ አውቀናል። አሜን። እሱ ደግሞ ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ስንፈልግ እኛ መንፈሳዊ ነገር ነው የምንፈልገው። ልዩ የሚያደርገን ይሄ ነው። ክብር ለኢየሱስ ሲሆን ሰው በጌታ ነኝ ካለ ከተፈጥሯዊ ሰው የሚለየው ምንድን ነው? መንፈሳዊ ነው። መንፈሳዊ ነገር ይፈልጋል እና መንፈሳዊ ነገር ደግሞ ከንቱ እንዳልሆነ እናውቃለን። ማለትም አንዳንዶች እንደሚሉት ፍልስፍና ከንቱ ፍልስፍና እንዳልሆነ እናውቃለን። የሚሰራ እንደሆነ እናውቃለን። እንዲያውም ከምድራዊው ነገር በላይ ሊፈለግ የሚገባው ነገር እንደሆነም እናውቃለን። ስለዚህ በዚህ መንፈስ ውስጥ ካለን ሁለት ዋና ዋና ነገሮች ሁል ጊዜ እንደ እግዚአብሔር ልጆች መፈለግ አለብን። ሁለት ነገሮች እጠቅሳለሁ። ሁለቱ ዋና ዋና ነገሮች ምንድን ናቸው? በህይወታችን ላይ የእግዚአብሔር ቅባት ያስፈልገናል። ይሄን ወደ መልእክቴ አልገባሁም። አሁን ልናገር የምፈልገውን ስሙኝ። የእግዚአብሔር ቅባት ያስፈልገናል። አሜን። ቅባት በህይወታችን ላይ የሚሰራውን ምንም ሌላ የሚሰራው ነገር የለም። አሜን። ስለዚህ የእግዚአብሔር ቅባት በህይወታችን ላይ ሁል ጊዜ የሚሰራ ሰዎች እንድንሆን ለዚህ መኖር አለብን። ክብር ለኢየሱስ ይሁን። ሁለተኛው የእግዚአብሔር ጸጋ ወይም የመንፈስ ቅዱስ ስጦታ በእኛ ህይወት መኖር አለበት የእግዚአብሔር ልጆች ከሆነ። ክብር ለኢየሱስ ይሁን። ምን ማለት ነው? አለ ግን መገለጥ አለበት። ሁለት ነገር ያዛችሁልኝ፣ የእግዚአብሔር ቅባት እንደገና የመንፈስ ቅዱስ ስጦታ። የነዚህ ነገሮች መሰረቱ ምንድን ነው ብለን ስንል የእግዚአብሔር ህልውና ነው። የእግዚአብሔር ህልውና ማለት ምን ማለት ነው? የምንኖረው በእግዚአብሔር ፊት ስለሆነ፣ ከእሱ ጋር ስለሆነ፣ በሰማያዊ ስፍራ ስለተቀመጥን፣ በህልውና ውስጥ ስለምንኖር የነዚህ ሁለት ነገሮች ባለቤት እንድንሆን እግዚአብሔር ይፈልጋል። አሜን። በቅባቱ እንድንኖር እንደገናም ደግሞ በመንፈስ ቅዱስ ስጦታ እና ጸጋ እንድናገለግል ወይም ደግሞ በእሱም እንድንንቀሳቀስ ይሄ እግዚአብሔር ለዚህ granted ብሎታል ለኛ። አሜን። የተፈቀደ ነው። ክብር ለኢየሱስ ይሁን። ስለዚህ እንዴት አድርጌ ነው ክርስትናዬን ስኖር ሚዛናዊ የማደርገው ስትሉ በህልውና ውስጥ እየኖርኩኝ ቅባቱና ጸጋው በእኔ እየሰራ የምኖር ሰው ስሆን ነው። አሜን ነው። ህልውና ውስጥ እየኖርኩኝ በቅባቱና በጸጋው ታጅቤ የእግዚአብሔርን ፈቃድ በሰማይ ያለውን በምድር ሳደርግ ነው። ስለዚህ አሁን ግን እኛ መሰረት አድርገን የያዝነው ነገር ምንድን ነው? የእግዚአብሔር ህልውና መሰረታዊ ነው፣ አስፈላጊ ነው፣ foundational ነው። የእግዚአብሔር ህልውና ጉዳይ፣ የመገኘቱ ጉዳይ፣ እኛ በመገኘት ውስጥ የመኖራችን ጉዳይ ወሳኝ ነው በሚል ዋና መሰረቱን ካላስተካከልነው እነዚህ የተሰጡንን ነገሮች ይዘን ብንሮጥ አይሆንልንም ነው። ስለዚህ መሰረቱ ላይ አጥብቀን እየተነጋገርን ያለ ነው በእነዚህ ጊዜያት። ለምንድን ነው? መሰረቱ ውስጥ ካላችሁ እነዚህ ነገሮች በእናንተ ላይ operate ያደርጋሉ። ኧረ አሜን፣ ክብር ለኢየሱስ ይሁን። እግዚአብሔር ፊት የተገኘ ሰው ቅባቱ ይሰራበታል፣ ጸጋው ይገለጥበታል። ምን አለ አሜን ብትሉ አትሞቱም። ስለዚህ አንዴ አሜን በሉ እስቲ። አዎ ኢየሱስ ጌታ ነው። አሜን ስል ለከንቱ ለማለት አይደለም። አያርግልን አሜን። ይሄ ነገር በሕይወታችን ይኑር ይገለጥ እያለን ያለ ነው። ክብር ለኢየሱስ ይሁን። አንድ ነገር ልንገራችሁ። ክርስቲያን ከሆንክ፣ ክርስቲያን ከሆንሽ፣ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንሽ እነዚህ ነገሮች አማራጭ አይደሉም። ሰማችሁኝ? አማራጭ አይደሉም። ካለ ቅባት እኖራለሁ የሚል ፕሮግራም አንተ ጋር ሊኖር አይገባም። አለ ጸጋ እኖራለሁ የሚል አስተሳሰብ እኛ ውስጥ መገኘት የለበትም። ለምን? አንደኛ ጴጥሮስ ላይ ምን ይላል? ማንም ሲያገለግል እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል። ምንጩ እግዚአብሔር ነው። ስለዚህ ይሄ ነገር አማራጭ የለኝም። እኔ ቃል ስላወኩ ብሰብክ ነፃ አያወጣንም፣ እኔንም እናንተንም። የእግዚአብሔር ቅባት ግን ሳስተምር ከተገለጠ ነፃ ያወጣል። ጸጋው ሳስተምር ከተገለጠ እሱ ይፈታል።
ስለዚህ ከዚህ ውጭ ለማገልገል ምንም አይነት ፕሮግራም አያስፈልገን። ከዚህ ውጭ ለመኖር ምንም አይነት ፕሮግራም በእኛ ህይወት ሊኖር አይገባም። አንድ ነገር ልንገራችሁ፣ በቸልተኝነት የምናየው ነገር አይደለም። በጣም አጥብቀን የምንፈልገው ነገር ነው። አሜን ነው። መስሪያ ቤት ውስጥ እግርሽ ሲገባ ቅባቱ መምጣት አለበት፣ ጸጋው መምጣት አለበት። ይሄንን compromise አታድርጉ በህይወታችሁ ላይ። ይሄን ካለዚህ ነገር ዝም ብላችሁ እየገባችሁ ማንም እንደደመረ እንደቀነሰ ቢሮ ገብታችሁ አትውጡ። መስሪያ ቤት ገብታችሁ አትውጡ። እኛ ቁጭ ብለን paper ለመጻፍ ብቻ አይደለም፣ እየጻፍን የሚገለጥ የእግዚአብሔር ቅባት አለ። እየጻፍን የሚሰራ የእግዚአብሔር ጸጋ አለ። ይሄንን ነገር መለማመድ በጣም አብዝተን ያስፈልገናል። ኧረ አሜን። ስለዚህ ቅዱሳን፣ በኒው ጀርሲ ያለን ቅዱሳን፣ በዚህ በሚሰሙም በሚዲያ የሚሰሙም ሁሉ የምናገረው ምንድን ነው? ቤተ ክርስቲያን ውስጥ አይደሉም እነዚህ ነገሮች ብቻ የሚሰሩት፣ የትም ይሰራሉ። ሃሌሉያ። ሁል ቀን እላለሁ፣ ሰው ኢንጂነር ነው፣ ግን የተቀባ ኢንጂነር መሆን ይችላል። ሰው ዶክተር ሊሆን ይችላል፣ ግን የተቀባ ዶክተር ሊሆን ይችላል። ኧረ አሜን። ሰው clerk ሊሆን ይችላል፣ ግን የተቀባ clerk ሊሆን ይችላል። አንተ ባለህበት ህልም ትርጓሜ ማግኘት አለበት። እንቆቅልሽ መፈታት አለበት። ህልውና ውስጥ የሚኖር ሰው ይገለጥበታል። ስለዚህ አንድ ነገር የምነግራችሁ ምንድን ነው፣ እባካችሁ እንደ ዋዛ ፈዛዛ ወይም ደግሞ በቃ ቢኖር ባይኖር አትበሉ። ይሄ ነውር ነው፣ ለእግዚአብሔር ልጆች አይባልም። ለእግዚአብሔር ልጆች እንዲያውም ከዚህ ውጭ አንኖርም። ቅባቱ ይገለጥብኛል፣ ጸጋው ይሰራብኛል፣ ስጦታዎቹ ይሰሩብኛል። ይሄ ለእኛ በቃ የምንኖርለት ነገር። ለዚህ ነው መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ 14:1 ላይ መንፈሳዊ ስጦታዎችን በብርቱ ፈልጉ ያለው ለምንድን ነው? Important ነው። የእግዚአብሔር ስራ ካለ እግዚአብሔር ሊሰራ አይችልም። አሁን ይሄንን የነገርኳችሁ ለምንድን ነው? ህልውናውን ስናወራ እነዚህ ነገሮችም እንደሚገለጡ እያሰብን መሰረታችንን በደንብ አድርገን እናስተካክል ልላችሁ ነው የፈለኩት። እግዚአብሔር ጋር የዋለ ሰው እግዚአብሔር ይገለጥበታል። ክብር ለኢየሱስ ይሁን። እግዚአብሔር ጋር የሚኖር ሰው፣ መንፈስ ቅዱስ ጋር የተጣበቀ ሰው የመንፈስ ቅዱስ ነገር ይገለጥበታል። ስለዚህ ይህንን በልባችሁ ያዙ። ስንጀምር በዚህኛው በኩል ሶስት ክፍሎች ብዬ አሁን ዛሬ ሶስተኛ ደረስኩ እንጂ ትዝ ይላችሁ ከሆነ ቀደም ሲል የጀመርኩት ላይ አንድ ቃል አንብበን ነበር። የሐዋርያት ሥራ ምዕራፍ 22 ቁጥር 14 እና 15 ላይ ፈቃዱን ታውቅ ዘንድ፣ ጻድቁን ታይ ዘንድ፣ ከአፉም ድምፁን ትሰማ ዘንድ መርጦሃል። ከዛ ምን አለ? በሰማኸውና ባየኸው በሰዎች ሁሉ ፊት ምስክር ትሆንለታለህ። ከዋልክ የሚገለጥብህ ነገር አለ። አሜን አሜን። ከዋልክ የምትመሰክረው ምስክርነት አለ። ስለ እግዚአብሔር ማውራት ከተናነቃችሁ ሌላ ሰፈር ውላችሁ ነው። ሰው በህልውና ውስጥ ከኖረ ሌላ ነገር ሊተነፍስ አይችልም። ኧረ አሜን። ሌላ መፍትሄ አለ ብሎ አያሳይም። መጀመሪያ መፍትሄ የሆነውን የሰማይና የምድር ጌታ ነው የሚገልጠው። ዮሴፍ እስር ቤት ነው። እስር ቤት ውስጥ እሱም እስረኛ ነው። በ privilege ምንም የሚለያየው ነገር የለም። አንድ አይነት ነው ከሌሎቹ ጋር። ሌሎቹ የሚሰጣቸውን ያገኛል፣ ሌሎቹ የሚከለከሉትን ይከለከላል። እንደማንም እስረኛ ነው። እስረኛ ብቻ ሳይሆን ግን እሱ የእግዚአብሔር መንፈስ ያለበት ሰው ነው። ክብር ለኢየሱስ ይሁን። ስለዚህስ ምን አለ? ጠዋት አዝነው ሲያያቸው ማንም ቢሆን ሲነጋገር ምናልባትም እንደው ገዱ ነግሮት ከሆነ አንዱም እግዚአብሔር ባይነግረው እንዲሁ ከመሰለው በቃ አዝነሃል እንዴ ወንድሜ ብሎ መጠየቅ ብቻ ይችል ነበር። ግን እንደሱ አይደለም። ይህ ሰው እስከ መልስ እስከ መፍትሄ ድረስ ነው የሄደው። ክብር ለኢየሱስ ይሁን። ለምን? እሱ እንደማንም ተራ ሰው ሊሆን አይችልም። የእግዚአብሔር ሰው ነው። የእግዚአብሔር ሰዎች ከሆንን እስቲ አጠገባቸው ያለውን ሰው አንተ እኮ በገባህበት ቅመም ነህ በሉት፣ ጨው ነህ በሉት፣ እስቲ መብራት ነህ በሉት እስቲ። ኧረ አሜን። ክብር ለኢየሱስ ይሁን። ይኸውላችሁ ይሄንን ሁሉ ጨው ሰብስበን አንድ ቦታ እዚህ church ውዱድ ስናስቀምጠው ጨው ቢቀመጥ ተከማችቶ አይጠቅምም። በተን ላረጋችሁ ነው፣ እግዚአብሔር በተን ላርጋችሁ ነው የሚለን። ይገባችኋል? ጨው ተሰብስቦ እዚህ ቢቀመጥ ምንም አልጫ ነው። ጨው ግን ሲበተን ያጣፍጣል። ክብር ለኢየሱስ ይሁን። ብርሃን ሁሉ ተሰብስቦ እዚህ ቤት ውስጥ ቢበራ ሰፈር ጨለማ ነው። ነገር ግን ወደ ሰፈር ስንበተን ግን ብርሃን ይዘን እንሄዳለን። ኧረ አሜን። እስቲ ቅባቱ ይገለጥብኛል በሉ። ጸጋው በእኔ ይሰራል በሉ። በህልውና ውስጥ እኖራለሁ በሉ። ይሄንን ህልውና ሚስጥር የማስተምራችሁ በከንቱ አይደለም። አንድ ነገር ልንገራችሁ። እግዚአብሔር ልስራባችሁ ቢለን ይቀለናል፣ ልገለጥባችሁ ቢለን ይቀለናል። ግን በእግዚአብሔር ህልውና ውስጥ መኖር ነው ትልቅ ጦርነት ያለበት።
ስለዚህ ነው ይህንን ነገር በጣም በአጽንኦት ደጋግሜ መሰረት አስይዤ ከቃሉ ማስተምር ያለሁት። Why? ትልቁ ፈተና ያለው የምታድሩበትና የምትውሉበት ቦታ ጋር ያውቃል። ጠላት እዛ ሰፈር ካላደርን ምንም ነገር ማድረግ እንደማንችል ያውቃል። እግዚአብሔር ጋር ከዋልሽ ደግሞ ሃሌሉያ። ትዝ ይላችኋል ዳዊት ምንድን ነው ያለው? ዳዊት ቆሞ በወንጭፍና በትር ይዞ ድንጋይ ይዞ ለቅሞ ጎልያድ ፊት ሲቆም ጎልያድ ያየው ማንን ነው? ዳዊትን ነው። ዳዊት ግን ምንድን ነው ያለው? አንተ የተገዳደርከው ነው ያለው። የተገዳደርከኝ አላለውም። ክብር ለኢየሱስ ይሁን። ማን ጋር እንዳለ ዳዊት ያውቃል። አምላኩ ጋር እግዚአብሔር ጋር እንዳለ ያውቃል። ትንሽነት ምንም ማለት አይደለም። መናገር አለመቻል ምንም ማለት እኔ እንግሊዝኛ አልችልም፣ እኔ ቋንቋ አልችልም፣ እኔ አፈቱ፣ እኔ ፈሪ ነኝ፣ አይ ሁሉ ምንም አያስፈልግም። አንተ እግዚአብሔር ጋር ካለህ ይገለጥብሃል። ዋሽ ካዶስታ ይገለጥብሃል። እግዚአብሔር ጋር ካላችሁ ነው ታሪኩ። ይሄ ነው የህልውና ሚስጥር። ምን መሰላችሁ? የምታድሩበትና የምትውሉበት የምትኖሩበት ህልውና ነው ታሪክ የሚቀይረው። ይኸውላችሁ ጸጋ በእኛ ላይ ለመስራት በጣም ቀላል ነገር ነው። አንድ ሰው መጥቶ ስንት ጸጋ አለ አለኝ ይባላል እንዴ? ቢፈልግ ለምን እግዚአብሔር 19 ካለው 19 ሺህ ካለው ለምን በፈለገው አይሰራም? ምን ልላችሁ ነው የምፈልገው? እግዚአብሔር ካለ በእናንተ ላይ ይገለጣል፣ በእናንተ ህይወት ይሰራል። ስለዚህ ይሄንን ነገር ካሰብን ይሄ አሁን ማቆም ያለብንን አንድ ነገር እንደው ልንገራችሁ፣ እንደ ግሳጼም እንደ ምክርም እንደ ማበረታታትም ሁሉንም ጨምሮበት ምን መሰላችሁ? እባካችሁ ይሄ ዝም ብሎ ከነዚህ ውጭ መኖር እናቁም። በቃ እናቁም። በቃ እናቁም። ሰማችሁ? እናቁም። ከዚህ ውጭ መኖር እናቁም። በቃ እኔ እግዚአብሔር ይረዳናል። ኧረ አሜን። ሁላችንንም ይረዳናል። ይሄ ቤት በምስክርነት ነው መጣበብ ያለበት። እግዚአብሔር በአንቺ ህይወት በሰራው ነገር 6 ቀን በሙሉ፣ እግዚአብሔር በአንተ ህይወት 6 ቀን በሙሉ በሰራው ነገር ይሄ ቤት በምስክርነት ነው መጣበብ ያለበት። ሰማችሁኝ? ታሪካችን ሊለወጥ እኮ እግዚአብሔር ስለፈለገ ነው ኢየሱስን በመስቀል ላይ ያወጣው። ምን ሊያደርግ? በህልውና ውስጥ እንድንኖር። በህልውና ውስጥ የሚኖር እግዚአብሔር በህይወቱ ይገለጣል። መንፈስ ቅዱስ በህይወቱ ይገለጣል። ክርስቶስ በህይወቱ ይገለጣል። ስለዚህ አንድ ነገር ልንገራችሁ፣ እኔ ብቁ አይደለሁም፣ ምን አይደለሁም። ባካችሁ ይሄንን የምንደረድረውን ነገር እናስወግድና ጌታ ሆይ በምሰራበት ቦታ ላይ፣ በምውልበት ሰፈር ላይ፣ በማገኘው ህዝብ ላይ ቅባት በእኔ ውስጥ ይስራ፣ ጸጋ በእኔ ይገለጥ፣ እኔ ደግሞ አንተ ጋር ልዋል ልደር በሉት። ይሄ በጣም ወሳኝ ነገር ነው። ክብር ለኢየሱስ ይሁን። እንግዲህ ትንሽ summarize አድርጌ ዛሬ የተወሰኑ ነገሮች ወደ አነበብነው ክፍል ከመመለሴ በፊት ወደ ምዕራፍ 10 ላይ ዛሬ የተወሰኑ ነገሮች ቶሎ ቶሎ እናያለን። የክርስቶስ እንግዲህ መጀመሪያ ምዕራፍ 1 ጀምሮ እስከ ምዕራፍ 8 ቁጥር 6 ድረስ የዕብራውያን መጽሐፍ ላይ ያለ ነው። የክርስቶስ ልቀቱና አስተማማኝነቱን እነዚህ ክፍሎች ገልጠውልናል። የክርስቶስ ምን አልኳችሁ? ልቀቱና አስተማማኝነቱ። ክብር ለኢየሱስ ይሁን። የሚያስተማምን ጌታ አለን፣ የላቀ ጌታ አለን፣ ከነገሮች ሁሉ የበለጠ። አሜን። ለምንድን ነው እግዚአብሔር ጌታ ኢየሱስ ክርስቶስ እንዲሆነ የመጣው ብትሉ ለተፈጠርንለት ህይወት ለመኖር ሊያበቃ። ኧረ አሜን። ስለዚህም ባለፈው አይተነዋል፣ ዛሬ ጊዜ አልፈጅበትም። ከነቢያት ይበልጣል። አሜን። ምዕራፍ 1 ከቁጥር 1 እስከ 3 በነቢያት ተናገረን፣ በዘመኑ መጨረሻ ላይ ግን በልጁ ይላል። ስለዚህ ከነቢያት ይበልጣል። አሜን። ነቢያት የሚያመጡት ድምፁን ነው። እንዴት ነው ግን የሚያመጡት? በከፊል ነው። ኢየሱስ ግን አንድ ልጁ እርሱ ተረከው ይላል። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። በከፊል አይደለም ኢየሱስ ያመጣው፣ በሙላት ነው። ይሄ በጣም ወሳኝ ነገር ነው። በነብይነት ክርስቶስ ሲመጣ እንደሌላ ነብይ አይደለም። በከፊል አይናገርም፣ በሙላት ይናገራል። ክብር ለኢየሱስ ይሁን። ከመላእክት ይበልጣል ብለናል ባለፈው ከቁጥር ምዕራፍ 1 ቁጥር 4 ጀምሮ እስከ ምዕራፍ 2 ቁጥር 18 ድረስ ፍጹም መለኮትና ፍጹም ሰው ስለሆነ ከመላእክት ይበልጣል። መላእክት ከኛ ከእግዚአብሔር ወደኛ ያመጣሉ። ክርስቶስ ግን ከዚህም ወደ እግዚአብሔር። ሃሌሉያ አሜን። ይሄ ነው ልዩነቱ። መላእክት ያቀብሉናል፣ ኢየሱስ ግን ይዞን ይገባል። ኧረ አሜን። ከሙሴ ይበልጣል ይላል።
ምዕራፍ 3 ከቁጥር 1 ጀምሮ እስከ ምዕራፍ 4 ቁጥር 13 ድረስ ሙሴ በቤቱ ታማኝ አገልጋይ ነበር ይላል። ኢየሱስ ግን ታማኝ ልጅ ነበር ይላል። ስለዚህ የልጅነትን ፈር የቀደደው እሱ ነው። ከዚህ በኋላ ባሮችም አይደላችሁም፣ ሕዝብ አይደላችሁም፣ ከዚህ በኋላ ልጆች ናችሁ። እስቲ አንድ ጮክ ብለን ልጅ ነኝ እንበል። ልጅ ነኝ። ክብር ለኢየሱስ ይሁን። ስለዚህ የባርነት መንፈስ operate ማድረግ የለበትም እኛ ላይ። የባርነት መንፈስ ምንድን ነው? ሁል ጊዜ አጠፋው ወይ ነው፣ ትክክል ነው ወይ የሰራሁት ነው። ሁል ጊዜ approval ይጠብቃል። እናንተ ተቀባይነትን አግኝታችኋል፣ ልጆች ናችሁ። ክብር ለኢየሱስ ይሁን። ያው አባት ለሚቀጥለው ጊዜ መጨረሻ ላይ እናያለን። አባት ልጆቹን ይቀጣል፣ ባሪያን ግን ያባረራል ቢፈልግ። እኛን አያባረረንም። አጠገባችሁ ያለውን ሰው አትባረርም ልጅ ነህ በሉት። አሜን። ጌታችን ኢየሱስ ክርስቶስ ይልቃል ስንል እና አስተማማኝ ነው ስንል አራተኛ ከአሮንም ይበልጣል። ከአሮን ይበልጣል። ምዕራፍ 4 ከቁጥር 16 እስከ ምዕራፍ 8 ቁጥር 6 ድረስ ታላቅ ሊቀ ካህናችን ይለዋል። ክብር ለኢየሱስ ይሁን። ስለ ታላቁ ሊቀ ካህን ሲናገር ደስ የሚል ነገር ላሳያችሁ። እርሱ ራሱ እንከን የሌለበት መስዋዕት ነው። እርሱ ራሱ እንከን የሌለበት ሊቀ ካህን ነው። እርሱ ዘላለማዊ ሆኖ ለዘላለም አንዴ ያቀረበ ነው። ኧረ በለው፣ ክብር ለኢየሱስ ይሁን። በየዕለቱ ኮርማዎችና የፍየሎችን የበጎችን ደም አያስፈልግም። ከዚህ በኋላ አንዴ ለዘላለም ራሱን አቅርቧል። ክብር ለኢየሱስ ይሁን። እንከን የሌለበት መስዋዕት ነው። እንከን የሌለበት ሊቀ ካህን ነው። አንዴ ደግሞ ለዘላለም አንዴ ቀርቧል። ክብር ለኢየሱስ ይሁን። ይሄ ቀላል ነገር እንዳይመስላችሁ። ወደ ካህኑ ስመጣ ራሱ ካህኑ እንከን ካለበት የኔን ኃጢአት ማስተሰረይ አይችልም። ሁለተኛ የያዝኩት መስዋዕት እንከን ካለበት ከኔ ላይ ያለውን ነገር ሊቀርፍ አይችልም። ይሄ ጌታ ግን ራሱ መስዋዕት ነው። ራሱ ሊቀ ካህን ደግሞ ራሱን ለዘላለም አንዴ አቅርቧል። ክብር ለኢየሱስ ይሁን። ሶስቴ አይልም፣ አንዴ ለዘላለም አቅርቧል። ስለዚህ በእግዚአብሔር ፊት ትኩስ መስዋዕት ነው፣ የታረደ በግ ነው። ለዚህ ነው መጽሐፍ ቅዱስ በዮሐንስ ራእይ ላይ በክብርም ሆኖ እያለ ኢየሱስ ክርስቶስ የጌታዎች ጌታ የነገስታት ንጉሥ ሆኖ ነግሶ እያለ የታረደውን በግ አየሁ አለ። ክብር ለኢየሱስ ይሁን። Why? መስዋዕቱ alive ነው፣ ሕያው ነው። ክብር ለኢየሱስ ይሁን። ስለዚህ መቼም ቢሆን ወደ ጸጋው ዙፋን ብንቀርብ ሊቀ ካህን አለን። ክብር ለኢየሱስ ይሁን። ይሄ እኮ ለምንድን ነው ይሄ የሚያስፈልገን? ከህልውና እየወጣን እንዳንኖር፣ ሰበባ ሰበብ እያበዛን፣ እኔን ይቅር አይለኝም፣ ተቀባይነት አይኖረኝም፣ እግዚአብሔር ፊት ብቃት የለኝም እያልን ዘመናችንን እንዳንጨርስ። ና ወንድሜ ግባ፣ ሰተት ብለህ ደሙን ይዘህ ግባ፣ ጌታን ይዘህ ግባ፣ ሃሌሉያ ትችላለህ የሚለው ይሄ እኮ አስተማማኝ የሆነ የላቀ ጌታ ነው ያለን። ክብር ለኢየሱስ ይሁን። የአዲሱን ቃል ኪዳን ደግሞ ጉዳይ ይሄ እንግዲህ ተመልከቱ፣ የላቀ ጌታ አለን፣ አስተማማኝ ጌታ አለን አለን። እሱ ብቻ አይደለም፣ ደግሞ የላቀ ኪዳን አለን። ክብር ለኢየሱስ ይሁን። ልቀቱ ጌታ ይሄ ጌታ የላቀ ጌታ የላቀ ኪዳንም ይዞልን መጥቷል። በከበረ ኪዳን ውስጥ ነው ያለሁት በሉት አጠገባችሁ ያለውን ሰው። ከምዕራፍ 8 ላይ ይሄንን ታሪክ ይጀምራል። ይሄን ታሪክ በጣም ዘርዝረን ሙሉ ለማየት ጊዜ ባይበቃንም ሀሳብ ሀሳቡን በሚገርም ሁኔታ አሳያችኋለሁ። Why? አሁን detail ውስጥ ገብተን እንድንጠፋ አልፈልግም። የእግዚአብሔር ሕልውና ከሁሉ በላይ እንደሚበልጥ እንድናይ ነው። ስለዚህም ተመልከቱ፣ የአዲሱ ቃል ኪዳን ልቀት ብለን ስንል አንደኛ በተሻለ ተስፋ ላይ የተመሰረተ ነው ይላል። ምዕራፍ 8 ከቁጥር 7 እስከ 13። የቀድሞ ውጫዊ ሲሆን አዲሱ ግን ውስጣዊ ነው። አሜን። የቀድሞ ውጫዊ ሲሆን አዲሱ ግን ምንድን ነው? ውስጣዊ ነው። ምን ይላል? ሕጌን በአእምሯቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ከእንግዲህ ማንም ሰው ጎረቤቱን ወይም ወንድሙን ጌታን እወቅ ብሎ አያስተምርም። ምክንያቱም ከታናሹ ጀምሮ እስከ ታላቁ ድረስ ሁሉም ያውቁኛል። አንዳንድ ሰፈር ዘንድሮ ተነስተን ብንሄድ ያለን እውቀት እዛ ሰፈር አያደርሰንም። ታውቃላችሁ አይደል? አሁን ኬምብሪጅ ውስጥ በጣም ታላላቅ professors እና ታዋቂ እዛ ሰፈር ምን ልናደርግ እንገባለን እኛ? ገብቷችኋል? ምንም አይመለከተንም። ከእነሱ ጋር ቢያወሩን እኛ ምን የወፍ ቋንቋ ነው የሚመስለን ለኛ። የሚያወሩት ነገር አይገባንም። አይገርማችሁም? መንፈስ ወደ እናንተ ሲገባ፣ እርሱ ወደ እኛ ሲገባ፣ ክብር ለኢየሱስ ሲሆን፣ እኛም በእርሱ ህልውና ውስጥ ስንኖር ምን እንደሚሆን ታውቃለህ? ሁሉ ሁሉ ራሱ በአዋቂው ጌታ መማር ይጀምራል። ሁሉም በአዋቂው ጌታ መማር ይጀምራል። አዋቂ መሆን ይጀምራል። አዋቂነት ከማን የተነሳ? ከራሱ ከህልውናው ከመንፈሱ የተነሳ። ክብር ለኢየሱስ ይሁን። ተስፋው የተሰጠን ተስፋ የላቀ ተስፋ ነው። እንደ ቀድሞ ተስፋ አይደለም። ምን አይነት ተስፋ ነው? ይሄንን ለዘላለም ሳያውቀው ሰው የኖረው ሰው አምላክ ዛሬ እንድናውቀው። ሃሌሉያ። አጠገባችሁ ያለውን ሰው አንተ ላይ የተከለከለ የሚል ጽሑፍ የለም በሉት። ተፈቅዶልሃል በሉት። እኔ አንድ ቃል አለ እዛ ላይ በጣም ልቤን የሚነካኝ፣ ምዕራፍ 8 ላይ ኃጢአታቸውን ደግሜ አላስብም ይላል። አቤት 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 አቤት! አይገርምም ይሄ ቃል? ኃጢአታቸውን ደግሜ አላስብም ይላል። ታውቃላችሁ ዛሬ ከአንድ ነገር ውስጥ አጥፍተን ከርመን እንደው ብዙ አበላሽተን ስንወጣ ሰው እንኳን አይረሳም። ሰው ራሱ መከራ ነው የሚያሳየን። አንዳንድ ጊዜ አንዳንዱ ሰው ምን ይላል? ምንም እኮ እንደወጣን እያወቀ ምን ይላል? ድሮ እኮ ይላል። ድሮ እንደው ምን አለ ይሄ ድሮ በጠፋ ይላል ሰውየው። ገብቷችኋል? ሁሌ የባለፈውን በ pain ሰው ለማሳሰብ ይሞክራል። እግዚአብሔር ግን ምን ብሎ ወስኗል? ደግሜ አላስበው። ይኸውልህ አልናገረውም እኮ አይደለም፣ አላስበ ወይ ጉድ! ከገባችሁ እኮ አልናገረውም አይደለም፣ የመናገርም እርሱት። እግዚአብሔር እንዲህ አይነት ዶሴ ይዞ አይዞርም በሉት። አጠገባችሁ ያለውን ሰው የክስ ዶሴ ይዞ አይዞርም በሉት። ኧረ አሜን። ይሄ እኮ ተስፋ ነው። ደግሜ አላስብም የሚል ተስፋ መጥቷል እኛ ላይ። የኪዳኑን ልቀት ነው የምናየው። ሁለተኛ በተሻለ መቅደስ ላይ የተመሰረተ ኪዳን ነው። ምዕራፍ 9 ከቁጥር 1 እስከ 28 ብናነብ እንደዚህ ይላል። ቁጥር 24 ላይ ክርስቶስ የእውነተኛይቱ ድንኳን ምሳሌ ወደ ሆነችውና በሰው እጅ ወደ ተሰራችው መቅደስ አልገባም። ነገር ግን አሁን ስለኛ በእግዚአብሔር ፊት ለመታየት ወደ እርሷ ወደ ሰማይ ገባ። ሃሌሉያ! የት ገባ? ምድር ላይ አይልም፣ ወደ እውነተኛይቱ፣ ክብር ለኢየሱስ ይሁን። ወደ እውነተኛይቱ መቅደስ የት? ወደ ሰማይ ገባ። ኦ ኢየሱስ ጌታ ነው። ይሄ መቅደሱም ራሱ የተሻለ መቅደስ ነው በዚህ ኪዳን ውስጥ። ክብር ለኢየሱስ ይሁን። ምን አይነት ኪዳን ነው? ድንኳን አይደለም፣ ግንብ አይደለም፣ ነገር ግን በላይ በሰማይ ነው ያለው። ሃሌሉያ! ክብር ለኢየሱስ ይሁን። እዚህኛው ጋር ምሳሌው ነው ያለው፣ እዛ ግን reality ው ነው ያለው። ክብር ለኢየሱስ ይሁን። ምሳሌው ምንድን ነው? እዚህ ያለው ምሳሌ ምንድን ነው? ምናልባት ታቦቱ ነው አይደለም እንዴ? ድንኳኑ ነው እነ ሙሴ የሰሩት። ከዛ እነ ሰለሞን የሰሩት ቤተ መቅደስ ነው። ይሄ ሁሉ ምንድን ነው? ምሳሌው ነው። ክብር ወረደ ሲባል፣ ደመና ወረደ ሲባል፣ እሳት ነደደ ሲባል ይሄ ሁሉ ምሳሌ ነው። እግዚአብሔር ሊሆን አይችልም። ምሳሌው ነው። ነገር ግን ወደ ዋናው ስትገቡ ግን እሳቱም አይደለም ወገኖች፣ ታቦቱም አይደለም፣ ራሱ እግዚአብሔር reality ው እዛ ውስጥ ነው። የተሻለ መቅደስ አለን ይላል። ምን ማለት ነው? ዛሬ ምድር ላይ ቁጭ ብለህ ምዕራፍ 10 ላይ ሄዳችሁ ማንበብ ትችላላችሁ። ጀምሮ ወደ ሰማይ ሰተት ብለህ በእምነትና በመንፈስ መግባት ትችላለህ። በእግዚአብሔር ሕልውና ፊት መቆም እንችላለን። ዛሬ በታቦት ፊት አልቆምም፣ በእግዚአብሔር ፊት ነው የምቆመው። ክብር ለኢየሱስ ይሁን። ዛሬ መቅደስ አልፈልግም እግዚአብሔርን ፍለጋ፣ ግንብ አልፈልግም እግዚአብሔርን ፍለጋ። የት ነው የምገባው? በእምነት በህልውና ውስጥ እገባለሁ። ክብር ለኢየሱስ ይሁን። ስለዚህ በተሻለ መቅደስ ላይ የተመሰረተ ይሏል። ሶስተኛ በተሻለ መስዋዕት ላይ የተመሰረተ ኪዳን እንደሆነ ይናገራል። ምዕራፍ 10 ከቁጥር 1 እስከ 18 በጣም ይገርማል። ምዕራፍ 10 ላይ ያለው ላንብብላችሁ። ምዕራፍ 10 ቁጥር 1 ጀምርና ቁጥር 4 ድረስ ላንብብላችሁ። እንዲህ ይላል፣ ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛው አካል አይደለም። ስለዚህ በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተውት አልነበረምን? ደግሞም ለአምልኮ የሚቀርቡት ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበረ። ነገር ግን እነዚህ መስዋዕቶች በየዓመቱ ኃጢአትን የሚያስታውሱ፣ አይገርምም፣ ናቸው። ምክንያቱም የኮርማዎቹን የፍየሎችን ደም ኃጢአትን ማስወገድ፣ የሚገርም እኮ ነው አይደል አገላለጹ። ምንድን ነው እያለን ያለው? ቀዳሚ መስዋዕቱ ምንድን ነበረ? መሸፈን ነው እንጂ ማስወገድ አይችልም።
ሃሌሉያ። እስቲ ላያችሁ ላይ የኃጢአት ስልቻ የለም ወንድም ላይ ላይ በሉት እስቲ አጠገባችሁ ያለውን ሰው። አዋ፣ የድሮ ግን ስልቻ ይዞ ነው አዳም የሚሄደው። ስልቻ ይዞ ነው የሚዞረው። ስልቻው ምን መሰለ? ሁል ቀን ምን ያደርጋል? ይሸፈናል እንጂ አይወገድም። ምን ማለት ነው? እግዚአብሔር በምህረቱ ዝም ብሎ ያይሃል ስለተሸፈነ ብቻ እንጂ አንተ ላይ ያለው ሸክም እንዳለ ነው። የኃጢአቱ burden እንዳለ ነው። ከኃጢአት በታች መኖርህ እንዳለ ነው። ኢየሱስ ፈንቅሎት ወጥቷል። ይሄንን ስልቻ ከላያችን ላይ አራግፎታል። ክብር ለኢየሱስ ይሁን። ይሄኛው መስዋዕት ግን መሸፈን አይደለም፣ ማስወገድ ነው። ክብር ለኢየሱስ ይሁን። ስለዚህም እንደዚህ ይላል የእግዚአብሔር ቃል ሲናገር ምዕራፍ 10 ቁጥር 10 ላይ፣ በዚህ ፈቃድ በኢየሱስ ክርስቶስ ሥጋ አማካኝነት ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ተቀድሰናል ይላል። እስቲ አንዴ ጮክ በሉና ለአንዴና ለመጨረሻ ጊዜ በሉ። አዲስ መስዋዕት የለም። ለአንዴና ለመጨረሻ ጊዜ ቀርቧል። ይሄ መስዋዕት ለዘላለም የሚቀድስና የሚያነጻ ነው። ክብር ለኢየሱስ ይሁን። Wow! ምን ማለት ነው? ዘወትር የኃጢአት ክስና ዶሴ ይዝ አንተ ራስህ አረሳ ያልከውን ጣል፣ እሱ ረስቶታል። ሰማችሁኝ? ብዙዎቻችን የኃጢአት ስልቻ ይዘን እንዞራለን። እግዚአብሔር ጋር መታችሁ ይሄ ሁሉ አለብኝ ብትሉ የቱ እኔ አላውቀውም ነው የሚለው። አንዴ በእግዚአብሔር ፊት በምህረት ከቀረብሽ የለም ስልቻው። አንዴ በእግዚአብሔር ፊት በደሙ ከነጻሁኝ የለም ስልቻው። ስልቻ ይዛችሁ አትዙሩ። እግዚአብሔር የማያውቀውን ስልቻ። ይሄ ምንድን ነው የሚከለክል በሉኝ? ከህልውና ህይወት ያስቀረናል። ለምን? ዘወትር በክስ ህይወት ውስጥ እንኖራለን። ሁል ቀን እግዚአብሔር ፊት የመቅረብ ብቃትና አቅም እንደሌለን አድርገን ራሳችንን እናያለን። ስለዚህ ሁል ቀን እኔ እኮ፣ እኔ እኮ፣ እኔ እኮ እንላለን። ኧረ አንተ እኮ በሉት ባካችሁ። እስቲ አንተ እኮ በሉት፣ መሐሪ ነህ በሉት። እስቲ አንተ እኮ በሉት፣ ይቅር ባይ ነህ በሉት። አንተ እኮ በሉት፣ እውነተኛ አባት ነህ በሉት። እኔ እኮን ጠጥታችሁ አንተ እኮ ውስጥ ትገባላችሁ። ስለዚህ በጣም important ነው። ይሄ አዲሱ ኪዳን ውስጥ ያለው መስዋዕት እንዲህ ያለ ጉልበት ያለው ነው። ምን ይላል ሲናገር? ካህን ሁሉ በየዕለቱ ቆሞ አገልግሎቱን ያከናውናል። ኃጢአትን ማስወገድ ከቶ የማይችሉትን እነዚያኑ መስዋዕቶች ዘወትር ያቀርባል። ይሄኛው ካህን ግን ይላል፣ የእግዚአብሔር ቃል እኮ ነው፣ አንዱን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል። ክብር ለኢየሱስ ይሁን። ሃሌሉያ። አንዱን መስዋዕት አቅርቦ ለዘላለም በእግዚአብሔር ቀኝ ተቀምጧል ይላል ምዕራፍ 10 ከቁጥር 11 እስከ 12 ላይ። ቁጥር 14 ላይ እንደዚህ ይላል፣ በአንዱ መስዋዕት እነዚያን የሚቀደሱትን ለዘላለም ፍጹማን አድርጓቸዋል። ምን አድርጓቸዋል? ፍጹማን አድርጓቸዋል። Blemish የለም። በጣም ይገርማል። እግዚአብሔር ፍጹም የሆነ ነገር ይወዳል። ፍጹም የሆነ ነገር ፊቱ ይቆማል። ፍጹም የሆነ ነገር እግዚአብሔር ያያል። ኃጢአት በፊቱ ሊቆም አይችልም። ነውር በፊቱ ሊቆም አይችልም። ርኩሰት በፊቱ ሊቆም አይችልም። እሱ ግን ለዘላለም አንድ ጊዜ ፍጹማን አድርጓቸዋል ይላል። ክብር ለኢየሱስ ይሁን። መስዋዕቱ የተሻለ መስዋዕት፣ እኛን በህልውና ውስጥ ለማኖር ያለ የእግዚአብሔር ትጋት ነው። ክብር ለኢየሱስ ይሁን። ይሄ እግዚአብሔር ነው። ስለዚህ ምን አለ? ተመልከቱ እንግዲህ፣ የሚልቅ ጌታ ካለ፣ አስተማማኝ ጌታ ካለ፣ እንደገናም ደግሞ የላቀ ኪዳን፣ አዲስ ኪዳን ከመጣልን በህልውና ውስጥ መኖር ምን ይከለክለናል? አሁን ትልቁ ጥያቄ ይሄ ነው የመጨረሻው። በህልውና ውስጥ መኖር ምን ይከለክለናል? ኃጢአት እንዳልል ስልቻውን አንስቶታል። ገብቷችኋል? ድካም እንዳልል የሚቀድስ ጌታ አለ። ምን ብዬ ነው አሁን እግዚአብሔር ፊት የመኖርን ህይወት lose የማደርገው? ለምን ተብሎ ነው? ለምንድን ነው እኔ በየዕለቱ ሌላ ሰፈር የምኖረው? ለምን? የተደረገልሽ ነገር እኮ access ኡን ሰጥቶሻል። Access ኡን ሰጥቷል። መግባት ትችላለህ። አሁን ቁም ነገሩ ምንድን ነው? ባለፈ ሳምንት አንድ ነገር አልኳችሁ ስንጨርስ፣ እምነት የሚባል ወሳኝ ነገር አለ አልኳችሁ። ምዕራፍ 4 ላይ ስለ እምነት በጣም ተናገረ። ወደ ጸጋው ዙፋን በእምነት እንቅረብ አለ። ባለፈው ያልነገርኳችሁን ጨምሬ በዚሁ ዘጓለሁ። ምዕራፍ 5 ላይ ምንም ልጅ ቢሆን ይላል። እሱ ከሱ በፊት እንደዚህ ይላል፣ እኔ አባትህ ነኝ፣ አንተ ደግሞ ልጄ ነህ አለው ይላል። ምዕራፍ 5 ላይ እኔ ምንህ ነኝ? አባትህ ነኝ፣ አንተ ደግሞ ልጄን። በክርስቶስ የመጡትን ሁሉ እግዚአብሔር እንዲህ ይላቸዋል፣ እኔ አባትሽ ነኝ፣ አንቺ ደግሞ ልጄ። ባካችሁ ባካችሁ ባካችሁ፣ ይሄ ባሪያነት መንፈስ ይነሳ ከላያችን ላይ። ይሄ ሌላ ሌላ ነገር ህዝብ ምናምን መባል ምናምን ህዝብ እንዲያውም እያላችሁ አትጸልዩ ካሁን በኋላ። አንዳንዱን ቀይሩት። ለምን መሰላችሁ? ስንጸልይ ያስቸግረናል። መልሶ ህዝብ የሆንን ይመስለናል። ገብቷችኋል? እንደ የእግዚአብሔር ህዝብ ስለምንል አንዳንዴ ይምታታብናል መሰለኝ። የእግዚአብሔር ልጆች እንበል። እኔ ምንህ ነኝ? አባትህ ነኝ፣ አንተ ደግሞ ልጄ አለው አይደለም? ይሄን ካለ በኋላ ግን ምን እንደሚል ታውቃላችሁ? ምንም ልጅ ቢሆን፣ እስቲ ባካችሁ አንዴ ይህን በሉት፣ አሁን ያልኩትን፣ ምንም ልጅ ብትሆን በሉት አጠገባችሁ ያለውን ሰው፣ ከተቀበለው መከራ መታዘዝን ተማረ የሚል ቃል አለ። አንድ ነገር ልንገራችሁ። በህልውና ውስጥ እንዴት እገባለሁ? በእምነት እገባለሁ። በህልውና ውስጥ እንዴት እኖራለሁ? በመታዘዝ እኖራለሁ። ሰማችሁኝ? አልገባችሁም መሰለኝ። በህልውና ውስጥ እንዴት እገባለሁ? በእምነት እገባለሁ። ክብር ለኢየሱስ ይሁን። ምን በማመን? ደሙን በማመን፣ መስቀሉን ስራ በማመን፣ ክርስቶስ በእኔ ህይወት ላይ ያደረገውን የሰጠውን ተስፋ ያደረገውን የጽድቅ ስራ በማመን ምን እሆናለሁ? በህልውና ውስጥ እገባለሁ። በህልውና ውስጥ እንዴት እኖራለሁ? በመታዘዝ ነው። የመታዘዝ ስፍራ ይሄ ነው። በጣም አንድ ነገር ልንገራችሁ። ከእግዚአብሔር ጋር ቋንቋ መግባባት ከፈለጋችሁ የሚላችሁን ስሙ። አይደለ እንዴ? አሁን ለምሳሌ ጌታ ይነሳል፣ ምንም ይበል ከጸልይ አንስቶ ሂድልኝ እስከሚል ድረስ ቢለን፣ ተልእኮ ቢሰጠን፣ በቤት ተንበርክከህ ጸልይ ከሚለው ከትንሿም ትእዛዝ ጀምሮ እኛ ብቻ እንታዘዘው። ስንታዘዘው መግባባት እንችላለን። ከእግዚአብሔር ጋር መደማመጥ እንችላለን። አሁን አንድ ነገር ልንገራችሁ። ብዙ ጊዜ በእምነት በህልውና ውስጥ ገብተናል ብለን ወይም እንገባለን ብለን አምነን እንኖራለን። በህልውና ውስጥ እንዳንኖር የሚከለክለን ነገር ግን አለመታዘዝ ነው። እንዴ እስቲ አንድ ጥያቄ ልጠይቃችሁ። እግዚአብሔር አባት ነው ካልኩኝ ከገባው ልጆች አሏችሁ አይደለም እንዴ? እኔም ልጅ አለኝ። ልጅ አላችሁ ወይም በቤት ልጅ አለ። ልጅ አያስፈልግም። ምንድን ነው የልጅ አንዱ ባህሪ? መታዘዝ ነው። እስቲ አስቡት፣ የማይታዘዝ ልጅ የ communication problem የለውም ከወላጅ ጋር? አረ እንደው አናግሩኝ። ትልቁ እኔ ከልጄ ጋር አልግባባ ብያለሁ የምትሉት ለምንድን ነው? አልታዘዝ ስለሚል አይደለም እንዴ? የምትነግሩትን ነገር አልሰማ ስለሚል አይደለም እንዴ? የምትመክሩትን ነገር አልሰማ ሲል ኧረ ይሄ ልጅ እኔ ምን ይሻለኛል፣ ኧረ ጸልዩልኝ ሁሉ ትብላላችሁ መታችሁ። Why? Communication ኑ ምንድን ነው? Obedience ነው። ሰማችሁኝ? መታዘዝ ነው። ተነስ ሲል ጌታ ሆይ እንዴት አትበል፣ እኔ አፈትብ ሰው ነኝ አትበል እንደ ሙሴ። ተነስ ሲል እንዴ ጌታ ሆይ እቺ ያለችኝ እባክህ ዛሬ እንዲያውም እንደጠየቁን እቺ ብቻ በብር እቺ ብቻ ብር ይዤ ኧረ ጌታ ሆይ እቺኛዋ እንኳን ተዋት፣ ሌላ ካለ ራስህ ከሰጠኝ እሰጣለሁ ይላል አንዱ። ስሙ፣ አንድ ነገር መታዘዝ ህልውና ውስጥ እንድትኖሩ ያደርጋችኋል። እኔ ልንገራችሁ፣ ብዙ ሰው ከህልውና ውጭ የሚኖርበት ምክንያት ምንድን ነው ብትሉኝ፣ ባለመታዘዝ ህይወት እየተመላለሰ። እንዲህ አንድ ጥያቄ ልጠይቃችሁ። Church ስለመጣችሁ የታዘዛችሁ እንዳይመስላችሁ። ሰማችሁ? በጣም ብዙ ሰው እንዴ እኔ church በየወሩ 52 ቀን በዓመት መጥቼ ይላል። እንደው እኔ ልንገራችሁ፣ ስላገለገላችሁም አይደለም የታዘዛችሁ እንዳይመስላችሁ፣ እንዳትሳሳቱ። መታዘዝ ማለት አባትሽ ሲያናግርሽ መልስ ስጪው፣ አባትህ ሲያናግርህ መልስ ስጠው። ይኸው መታዘዝ ካለ የአንድ ቀን አገልግሎት አይደለም እኛ የሚያኖረን፣ እኛ 7 ቀን ነው የምናገለግለው። ለምን እንታዘዘዋለን? ክብር ለኢየሱስ ይሁን። ኦ ኢየሱስ ጌታ ነው። ስለዚህ ምን ይላል? መታዘዝ ነው ካልን በእምነት እንገባለን፣ በመታዘዝ እንኖራለን ካልን የመጨረሻችን የጀመርንባት ጥቅስ ይቺ ናት። እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። አሜን አሜን። ምን አግኝተናል? አሁን ጆሮን ሳይሆን ልብህን ክፈት በሉት አጠገባችሁ ያለውን ሰው። ልብ ነው እዚህ ላይ መከፈት ያለበት። I tell you፣ ልብ ነው መከፈት ያለበት። በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስ እና ሕያው መንገድ። ስለዚህ ምንድነው አሁን እዚህ ላይ የሚለን? ለመግባት ድፍረት አግኝተናል ካለ በኋላ ዝቅ ብሎ ምን ይላል? በንጹህ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ። እስቲ መግባት በሉ፣ መቅረብ በሉ። ኦ ኢየሱስ ጌታ ነው። ታጥበህ በደሙ ትገባለህ፣ ሕሊናህ ደግሞ በደሙ ተረጭቶ ነጽተህ ትቀርባለህ።
አሜን። ሰው የሚቀርበው ለምን እንደሆነ ታውቃላችሁ? ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ። What? For the work of ministry። እግዚአብሔር ፈቃዱን ባንቺ እንዲፈጽም፣ እግዚአብሔር ፈቃዱን ባንተ እንዲፈጽም ህሊናህን ተረጭተህ ትቀርባለህ። ወደ ህልውናው ግን ለመግባት በክርስቶስ ደም ታጥበህ ትገባለህ ይላል። አያችሁ ግንኙነቱ እንዴት እንደሆነ? በክርስቶስ ደም ታጥቤ ምን እላለሁ? ነጽቼ እገባለሁ። ህሊናዬ ደግሞ በደሙ ተረጭቶ ተቀድሼ ለፈቃዱ ራሴን አቀርብ። ስለዚህ እንቅረብ ሲል ምን ማለት ነው? ከዚህ በኋላ ሌላ ማንም በአንቺ ላይ እንዳይጠቀምብሽ፣ እግዚአብሔር ብቻ ይጠቀምብሽ። ሌላ ማንም በአንተ ላይ ከዚህ በኋላ function አያርግ፣ እግዚአብሔር ብቻ በአንተ ይስራ። ኧረ አሜን። ስለዚህ ዛሬ አንድ ነገር እንበል። ጌታ ሆይ፣ በህልውና ውስጥ መኖር እፈልጋለሁ፣ ልታዘዝህ እፈልጋለሁ፣ በቅባትህ ልኖርና ላገለግል ፈቃድህን እፈልጋለሁ። አይ በጣም ይገርማል። ታውቃላችሁ ሁሌ ሊቀ ካህኑ ገብቶ ከወጣ መልእክት አለው። በብሉይ ኪዳን ገብቶ ከወጣ የተቀበለው ነገር አለ። ክብር ለኢየሱስ ይሁን። ይኸውላችሁ ገብቶ በገመድ ከወጣ ምንም መልእክት የለውም። መልእክቱ ምንድን ነው? ንስሐ ግቡ ነው። በገመድ ከወጣ ተጎትቶ፣ በእግሩ ከወጣ ግን መልእክት አለው። እግዚአብሔር የላከው መልእክት አለው። እግዚአብሔር ለትውልዱ የሰጠው ነገር አለው። ክብር ለኢየሱስ ይሁን። ስለዚህ በታጥቤ በደሙ ነጽቼ ምን እላለሁ? እገባለሁ። ከዚያስ ህሊናዬ በደሙ ተረጭቶ እቀርባለሁ። ለምን? እግዚአብሔር ፈቃዱን በእኛ እንዲያደርግ። ለዚህ ነው ጌታ ኢየሱስ ክርስቶስ ምን የሚለው እዚሁ ክፍል ላይ፣ ስጋን ግን አዘጋጀህልኝ ካለ በኋላ አምላኬ ፈቃድን እንዳደርግ በመጽሐፍ ጥቅልል ስለ እኔ እንደተጻፈ ፈቃድን አደርግ ዘንድ መጣሁ አለ። ክብር ለኢየሱስ ይሁን። አንድ ነገር ልንገራችሁ፣ ለእግዚአብሔር አታደርጉለት፣ አትስሩለት፣ እግዚአብሔር ይስራባችሁ። አሜን። አዎ፣ ክብር ለኢየሱስ ይሁን። እግዚአብሔር እንዲሰራብን የሚያስችለው አንድ ነገር ነው፣ በህልውና ውስጥ መግባት ነው። እሱ ራሱ በእኛ ላይ መስራት ይጀምራል። ስለዚህ ነው ቅድም ምን አልኳችሁ፣ መሰረቱ ህልውናው ነው። ውጤቶቹ የሚገለጡት ምንድን ናቸው? የእግዚአብሔር ቅባት በእኛ ይሰራል። ጸጋውና ስጦታው በእኛ ይሰራል። እነዚህ ነገሮች በእናንተ ላይ ሲታዩ የት እንደነበራችሁ በዛውም suggest ያደርጋሉ። ክብር ለኢየሱስ ይሁን። ኧረ አሜን። ስለዚህ የእግዚአብሔር ህልውና መሰረታዊ ነገር ነው ስንል ይሄ ነው። ኧረ አሜን። የላቀ ጌታ አለን፣ የላቀ ኪዳን አለን። Why? በህልውና ውስጥ ገብቼ እንድኖር ተነስተናል።